የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት በክልሉ ሕገ መንግስት በተሰጠው ስልጣን መሰረት አስፈጻሚውን አካል በቋሚ ኮሚቴው ክትትልና ቁጥጥር የማድረግ ኃላፊነት ተሰጥቶታል። የክልሉ የሕዝብ ተወካዮች ምክር ቤት ባካሄደው ስድስተኛ ዙር አራተኛ ዓመት የሥራ ዘመን ሶስተኛ መደበኛ ጉባኤ የክልሉ መንግስት የ2017 በጀት ዓመት የመጀመሪያው 6 ወራት እቅድ አፈጻጸም መገምገሙን የገለጹት የምክር ቤቱ ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ፣ በተለይም የክልሉ መንግስት ሰላምን የመጀመሪያው አጀንዳ በማድረግ በየዕለቱ በመስራቱ ተጨባጭ ውጤት መምጣቱን ተናግረዋል።
ከሰላም አኳያ ረጅም ርቀት ክልሉ ከተመሰረተ ጊዜ ጀምሮ ረጅም ርቀት የተካሄደበትና ውጤት የመጣበት ሁኔታ ነው ያለው። እንግዲህ ሰላምን ስናነሳ የሁሉም ነገር መሰረት መሆኑንም መርሳት የለብንምና ከዚህ በመነሳትም የተሰራው ስራ ቀላል አይደለም። ከክልል ምስረታ ማግስት ጀምሮ፣ በነገራችን ላይ ክልሉ ሲመሰረት እንዲህ አይነት ችግሮች ያጋጥሙናል የሚል ብዙ አልነበረም። ግን ከገባን በኋላ ያጋጠሙን ችግሮች አሉ። ከሰላም አኳያ ከብሔርን ከብሔር ለማጋጨት በተለያዩ ጉዳዮች ከዚህም ከዛም ብቅ ብቅ ያሉ እስከ ማፈናቀል፣ ሰዎችን በአካባቢ ሰዎች ተረጋግተው እንዳይኖሩ ሸኔ፣ የሸኔ፣ የፋኖ የተለያየ እንቅስቃሴ የነበረበት ሁኔታ ነበረ። ይሄንን የክልሉ መንግስት እና አስፈጻሚ አካላት አበክሮ በመስራታቸው ለውጥ ማምጣት የተቻለበት ሁኔታ ነው ያለው። አሁን በክልሉ በዛ ደረጃ ስጋት ሊሆኑ የሚችሉ ነገሮች አሉ ብሎ መውሰድ የማይቻልበት ትልቅ ስራ የተሰራበት ሁኔታ ነው ያለው።
የክልሉ የሕዝብ ተወካዮች ምክር ቤት ሌሎች የልማት ስራዎች አፈጻጸምንም መገምገሙን ያነሱት አፈ ጉባኤ ፋጤ ስርሞሎ፣ በግብርናው ዘርፍ የአፈር ማዳበሪያና ምርጥ ዘር አቅርቦትን በማሳደግ ምርታማነት ላይ የተሰራው ስራ ውጤታማ መሆኑን ገልጸዋል።
የኢኮኖሚያችን የጀርባ አጥንት የሆነውን ግብርናን በማዘመን ረገድና ምርትና ምርታማነትን ከማሳደግ አኳያ ትልቅ ስራዎች የተሰሩበት ሁኔታ ነው ያለው። የምናመርትበትም ጊዜ ከሁለትና ከሶስት ወደ አምስት ማሸጋገር፣ የማምረቻ ጊዜዎችን ወደ አምስት ጊዜ የማድረስ ስራዎች የተሰሩበት፣ አርሶ አደሩ ከአንዱ በልግ ሲወጣ ወደ መኸር፣ ከመኸር ሲወጣ መስኖ፣ ጸደይ እያለ አምስት የእርሻ ስራ ወቅቶች እንዳሉም ጭምር ባህል ወደ ማድረግ የተካሄደበት ሁኔታ ነው ያለው። በተለይ ከግብአት አቅርቦት ጋር ተያይዞ በተደጋጋሚ በዚህ ምክር ቤት የሚነሳበት ሁኔታ ነበር። እሱን መሻገር የቻልንበት፣ በተጨባጭም በየመንደሩ በየአካባቢው እኛም በምክር ቤት በቋሚ ኮሚቴ ታች ስራዎችን ወርደን በምናይበት ጊዜ ግብርና ላይ መሰረታዊ ለውጥ የመጣበት ሁኔታ፣ አንዳንድ ተግባሮች ባህል ወደ መሆን የሄዱበት ሁኔታ እንዳለ ማረጋገጥ የቻልንበት ሁኔታ ነው ያለው።
በትምህርትም ሆነ በከተማ የኮሪደር ልማት ስራዎችን ጨምሮ በርካታ ስኬታማ ተግባራት መከናወናቸውን አፈ ጉባኤዋ ገልጸዋል። ቀሪ ተግባራትንም አስፈጻሚው አካል በቁጭት እንደሚሰራ ማረጋገጡን ጠቅሰዋል።
ከትምህርትም አኳያ የተሻለ ስራ፣ በተለይ ለዘመናት የቆዩ ከትምህርት ስርዓት ጋር ተያይዞ የነበሩ ችግሮች ነበሩ። እነሱን ለመፍታት የትምህርት አመራር ስርዓታችንን የተማሪ መጠን ከመጨመር አኳያ አጠቃላይ ማህበረሰብ አቀፍ በማድረግ ህብረተሰቡን በማሳተፍ በትምህርቱም ላይ የላቀ ውጤት ማምጣት የቻልንበት ሁኔታ ነው ያለው። ከከተማ ስራችንም አኳያ ዘመናዊ ከማድረግ አንጻር ትልልቅ ተግባራቶች የተቆጠሩበት ሁኔታ ነው ያለው። በዚህ ጉባኤ ላይ የቀሩ ነገሮችን በቀሪ ጊዜያት በዚህ በጀት ዓመት እንዴት እናከናውናቸው፣ እንዴት እንሄድባቸው የሚሉ ጉዳዮችን ከጉባኤተኛው ተነስቶ የተከበሩ ርዕሰ መስተዳድራችን ምላሽ የሰጡበት ሁኔታ እንዳለ ለማንሳት።
የክልሉ መንግስት የፕሮጀክት አፈጻጸም የተሻለ ቢሆንም አሁንም የተጓተቱ ፕሮጀክቶች ስለመኖራቸው የምክር ቤት አባላት ማንሳታቸውን የተናገሩት የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ፋጤ ስርሞሎ ይህም ሊፈታ እንደሚገባ አሳስበዋል።
አንዱ አንገብጋቢ ችግር ተብሎ የተነሳው ከፕሮጀክት አፈጻጸማችን ጋር ተያይዞ ነው። የፕሮጀክት አፈጻጸማችን ከበፊት አሻሽለናል። ለውጦች አሉ። ብዙ የተጀመሩ መንገዶች፣ ብዙ የተጀመሩ ውሃዎች ማስመረቅ ማስቆጠር የቻልንበት ሁኔታ እንዳለ አይተናል። ግን ይሄ ሆኖ የሆነ ሆኖ ያላለቁም ደግሞ አሉ። ተጀምረው ያልተጠናቀቁ፣ በትንሽ ብልሽት ምክንያት የቆሙ መፍታት የሚቻሉ ጉዳዮችም እንዳሉ በጉባኤተኛው የተነሳበት ሁኔታ ነው ያለው። ይህን በቁጭት ነው አስፈጻሚ የወሰደውና ጥቃቅን ችግር የቆሙትን ቶሎ የመፍታት፣ ጊዜ የሚወስዱትን ደግሞ ከማህበረሰባችን ጋር ውይይት አድርገን የጊዜ ሰሌዳ አውጥተንላቸው እንደምናከናውን እየተቀመጠበት ሁኔታ ነው ያለው። አንዳንዶቹ በጣም የዘገዩ የቆዩ፣ በጀት ሳይኖራቸው የእቅድ አካል ሳይሆን መሰረት ድንጋይ የተጣለ ዝም ተብሎ የታለፉ ጉዳዮች አሉ። እነሱን አሁን ባለ አቅም ለመፍታት የሚቸግሩ ነገሮች አሉ። ግን ደግሞ በጣም በቅርብ ጊዜ የታዩ አዲስ አንጀምርም ያለውን እናጠናቅቃለን በሚል ህሳቤ ደግሞ የክልሉ መንግስት እየሄደባቸው ያሉ ጉዳዮች አሉ። እነሱ ላይ መሰረታዊ ለውጥ ማምጣት አለብን ተብሎ አስፈጻሚውን በቁጭት የተቀበለበት ሁኔታ እንዳለ ነው እያየን ያለ ነው።